ሀይሚዬ አንቺ ለፍቅርሽ ብለሽ ነው፣ አንቺ ለምትወጂው ሰው ብለሽ ነው፣ አንቺ በአካባቢሽ ላሉት መስዋዕትነት መክፈልሽ ነው። ግን በዚህ ልክ ግን ራስሽን መጉዳት አልነበረብሽም። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። እንግዲህ ትላንት የተፈጠረውን ሁላችንም አይተናል፣ ሰምተናል፣ አዝነናል፣ አልቅሰናል። እኔ በራሴ እውነት አሞኛል፣ በቃ አሞኛል። ቪዲዮውን ራሱን እስከ መጨረሻው ማየት አልቻልኩም። በጣም ከፍቶኝ ነበረ። እውነት በጣም ነበር የከፋኝ። ግን አንዳንዴ ደግሞ ቆም ብሎ ማሰብም መልካም ነው። ሀይሚ ሁሌም እውነት አላት። ያደረገችው ነገር በእሷም ልክ ናት። በአንድ ወገንም ስህተት አለው፣ በአንድ ወገንም ደግሞ ልክ ናት። ምክንያቱም አንዳንድ ጊዜ በጉልበታቸው ተመክተው የሚፈልጉትን ነገር ለማግኘት የሚጥሩ ሰዎችን ወይም በጉልበታቸው የሚተማመኑ ሰዎችን ልካቸውን ማሳየት ይገባል። እንደዚህ ማድረግ እንደማይችሉ ማሳየት ይገባል። በነገራችን ላይ በየትኛውም ህይወት፣ በእኔም ህይወት፣ በእናንተም ህይወት ይሄ ነገር አንድ ቀን ሊገጥማችሁ ይችላል። በቤተሰቦቻችሁም ሊገጥማችሁ ይችላል እና በር ዘግቶ ከማልቀስ መፍትሄ መፈለግ ከመታመም ወይም በር ዘግቶ ነገሩ ወደ ከፋ ደረጃ እስከሚሄድ ምን እስከሚገልሽ ነበር የጠበቅሽው? እስከሚገላት እኮ ነው። አሁን እኮ እስከሚገላት እኮ ነው እየጠበቀች ያለችው። ምክንያቱም ይሄ ነገር እሺ ብላ እንኳን ወደ ሰውየው ብትሄድ ራሱ ምንድነው የሚያደርጋት? ባሪያ ሰራተኛ ነው የሚያደርጋት። መቼም ደስተኛ ሆና ልትኖር አትችልም ይሄ ሰውዬ ማለት ነው። እንደሰማችሁት ገንዘብ አለኝ፣ ሀብት አለኝ፣ ቪዲዮ አትስሪ፣ ስራ አትሰሪም እያላት ነበር። ስለዚህ ገንዘብ አለው ይሄ ሰውዬ። ገንዘብ በገንዘቡ ደግሞ ቤቱን ወስዶ ሰራተኛና ባሪያ ሊያደርግ ነው የፈለገው እንጂ ሚስት ሊያረጋት አይደለም፣ ሁኔታውን ሳስበው ማለት ነው። እና ይሄን ነገር ሊገባሽ ይገባ ነበር። 6 ወር ሙሉ አስባችሁታል? ይሄ ነገር ከተጀመረ 6 ወር 7 ወር ሆኖታል። እና ይሄን ያህል ጊዜ እሷ ብቻዋን መታመም ነበረባት ብላችሁ ታስባላችሁ ቤተሰቦች? እኔ እንኳን አሁን ለዚህ ሳምንቱ እንኳን እኛ የሰማነው አሁን ቅርብ ጊዜ ነው። ግን ለዚች ሳምንት እንኳን ምን ያክል እንደተጨነቅን፣ ምን ያክል እንደከፋን፣ ምን ያክል እንደተጎዳን እኔ እንጃ። እናንተም እኔም ታውቁታላችሁ። እውነቴን ነው የምላችሁ። እና ሀይሚ ይህን ያክል ብቻዋን መጎዳት ብቻዋን መሰበር አልነበረባትም። በብሩኬ ልትመካ ይገባት ነበረ። እውነቴን ነው የምላችሁ። ብሩኬ ጥፋት የለበትም እያልኩ አይደለም። ብሩኬን ደግሞ የብሩኬ ጥፋት እመለስበታለሁ። ግን የሀይሚ ስህተት እዚህ ጋር ብቻዋን መታመም በፍጹም አልነበረባትም። በዙሪያዋ ይሄ ሁሉ ሰው እያለ፣ ይሄ ሁሉ ቤተሰብ እያለ፣ ይሄ ሁሉ እንዴ ለምንድን ነው ብቻሽን የታመምሽው? እስኪ ንገሩኝ። እንዴ እኔ ለምሳሌ ባል ብዬ የማገባው ሰው ባሌ በእኔ የሚመጣውን ነገር ካልተጋፈጠልኝ፣ ከፊቴ ካልቀደመልኝ ታዲያ ምን ያደርግልኛል እንዴ? ስለዚህ እኔ ትክክል ጎኑ የቱ ነው የሀይሚ መደበቋ ትክክል እምለው የቱ ጋር መሰላችሁ? እዚህ ጋር ሚዲያ ላይ አውጥታ አለመናገሯ እጅግ በጣም ትክክል ናት። በጣም ትክክል ናት መደበቋ። ሚዲያ ላይ አለማውራቷ ይሄ 100% ደግፋታለሁ። ምክንያቱም ልጁን የምትፈራው ከሆነ፣ ልጁ ብሩኬን የሆነ ነገር ያደርገዋል ብላ የምትፈራው አይነት ከሆነ መደበቋ ትክክል ናት። ግን ከካሜራ ጀርባ ብሩኬና ሀይሚ ጊዜ የላቸውም ማለት ነው። አሪፍ ጊዜ ለብቻቸው ሄደው የተዝናኑበት ቦታ አለ። አሪፍ አሪፍ ጊዜ የሚያሳልፉበት ሰዓት አለ። በዛን ሰዓት ብሩኬ ቢያንስ ለሁለቱ ለሀሰንና ለብሩኬ፣ ብሩኬ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ እየተፈጠረ ነው እና እባክህ ራስክን ጠብቅ። ብቻ ግን አንዳንድ ጊዜ የምታውቁት ጠላትና የማታውቁት ጠላት አንድ አይደለም። እውነቴን ነው የምላችሁ። የምታውቁት ጠላት አይጎዳችሁም፣ የማታውቁት ጠላት ግን ይጎዳችኋል። ምክንያቱም ከኋላ ተደብቆ የሚያደርገውን ነገር አናቅማ። እውነተኛ ጠላት እንዳለን ካወቅን ግን እንጠነቀቃለን። So ሀይሚ ይሄን ነገር ቀደም ብለሽ በሚስጥር ሚዲያ ላይ በፍጹም መናገር እንደሌለብሽ ልክ ነሽ፣ ሚዲያ ላይ መደበቅሽ ግን በውስጥ ለብሩኬና ለሀሰን ቢያንስ እራሳቸውን እንዲጠብቁ ያደርጋሉ። አንቺን በዚህ ልክ አትጎጅም።
ቢያንስ እነሱ ይታመሙልሻል። ቢያንስ እነሱ መፍትሄ ይፈልጋሉ። ውስጥ ለውስጥ ከካሜራ ጀርባ ብዙ ነገር መሰራት ይችላል። ግዴታ ካሜራ ላይ ወጥቶ አይደለም። ቁጥብ መሆንሽ፣ ሚዲያ ላይ መተሽ አለመናገርሽ እሱ በጣም ደስ የሚል ነገር ነው። ትክክልም ነሽ፣ በጣም ትክክል ነሽ። ሚዲያ ላይ ወጥታ አለመናገሯ ግን ይህን ያክል ጊዜ ብቻዋን መታመም ደግሞ እኔ አልደግፍም። ቢያንስ ለእነሱ ተናግራ ከእነሱ ጋር እነሱን እሷ የሆነችውን እነሱን መሆን ነበረባት። አንደኛ ብሩኬን ብድግ ብሎ በንዴት አይሄድም። አሁን እኮ አስባችሁታል? እሷ መስዋዕትነት እየከፈለች ነው፣ ብሩኬም ደግሞ መስዋዕትነት እየከፈለ ነው በማያውቀው ነገር። ምክንያቱም እንዴ እሷ እየወደደችው ነው ልትለየው የወሰነችው፣ እሱም እየወደዳት ነው እየተለያት። እውነታውን አውቆ መጋፈጥ ነው እንጂ በመደበቅ ምንም የሚፈታ ነገር የለም። ይኸው በመደበቋ ብድግ ብሎ ተሳፍሮ ሄደ። አስቡት። እና ይሄ ነገር ውስጥ ለውስጥ ማለቅ የሚችል ነገር ነበረ። ብቻሽን ባትታመሚብን፣ እኛም እንደዚህ ባናዝን፣ እንደዚህ ሆነሽ ማየት ለእኛ በጣም ከባድ ነው። የሞት ያክል ነው። እውነቴን ነው የምላችሁ። እኔ በጣም ነው ያመመኝ የሀይሚ ህመም በጣም አሞኛል። እኔ በፊትም ተረድቻታለሁ። ሀይሚ ምንጊዜም እውነት አላት። ያለ አንድ ምክንያት ይሄንን አላታደርግም። ያለ አንድ ምክንያት እንደዚህ ያልሆነችም ብዬ በተደጋጋሚ ተናግሬያለሁ። ምክንያቱም እተማመንባታለሁ፣ አውቃታለሁ ሀይሚን። እና ብሩኬ አሁን ምን አይነት ጸጸት ይሰማው ነበረ? እስኪ ማለት አሁን ላይ ምንድን ነው የሚያስበው? አይምሮ ምን ላይ ነው የሚሆነው? ምን አይነት ስሜት ነው የሚሰማው? ምን አይነት ማለት በቃ እኔ እንጃ፣ እኔ ራሱን አላቅም። ከባድ ነው። ይሄን ሲሰማ እሱ ብድግ ብሎ ጭልጥ ብሎ እዛ ሆኖ ይሄን ሲሰማ፣ በእርግጥ የሄደው በዚህ ጉዳይ አይደለም። እኔ አውቃለሁ። መጀመሪያም ያው መጀመሪያም የተስተካከለ ነገር ስለነበር ነው። ያ ደግሞ ለስራ ነው ሄደው። ግን በዚህ ሰዓት ከሀይሚ ጎን ሊሆን ይገባው ነበረ። ከሀይሚ አጠገብ ሊሆን ይገባው ነበረ። ብቻ ግን ዋናው ነገር ሁሉም ነገር ሰላም መሆኑ ነው። ሀይሚ አንዴ ተጎድተሻል፣ አንዴ መከራሽን አይተሻል። ከዚህ በኋላ መፍትሄ አይጠፋለትም ይሄ ሰውዬ። ቢያንስ እንደው ሚዲያ ላይ ወጥተሽ ባትናገሪ እንኳን በውስጥ ለብሩኬ ብትነግሪው ነገሮች የማይፈቱበት ምንም ምክንያት ብሩኬ ለዚህ አያንስም ብዬ ነው የማስበው። ለዚህ አያንስም ነበር ብሩኬ ያንሳል ብዬ አላስብም። ቢያንስ ችግሩን አብሮሽ ይጋፈጥሻል፣ ጠላቱንም ይጠብቃል፣ መፍትሄም ይፈልግ። ሲጀምር ልጁ የሆነ እኔ የባለስልጣን ልጅ ምን ምን ነው ተባለ፣ ግን የሆነ ውርጋጥ ነገር ነው ያስታውቃል። ሰካራም ነገር ነው የሚመስለው። ሲጀምር እንደዚህ አይነት ወንዶች እውነቱን ስነግራቸው አይምሯቸው ድፍን ነው። ምንም በቃ ማሰብ ማስተዋል ማሰብ የሚባል ነገር አያውቁም። ሲጀመር አንቺም እንደፈራሽ አውቆ ነው እንደዚህ የሚንደራራው ማለት ነው። ልክ እንደፈራች ስለተረዳት ነው እንደዚህ የሚሆነው እንጂ ከጎኗ ሰው መኖሩን ቢያውቅ እንደዚህ አይሆንም ነበር። አትናገርም ብሎ ነው። ከዚህ በኋላ ምንም አያመጣም። ምክንያቱም ደፍራ ወጥታ ስትናገር ይፈራል። በቃ የሆነ የተመካች እስካሁን አልቅሳ አልቅሳ አሁን ላይ ጨክና ወጥታ ስትናገር የሆነ የተማመነችበት ነገር እንዳለ ነው የሚረዳው። ስለዚህ እንደዚህ አይነት ወንዶች ደግሞ ፈጣሪ ከዚህ ምድር ላይ ያጥፋችሁ፣ ያጥፋችሁ። በሴት ልጅ ህይወት የምትቀልዱ፣ በሴት ልጅ ህይወት የምትጫወቱ፣ በጉልበታችሁ እየተመካችሁ የደሃ ልጅ ህይወትን የምታበላሹ ማለት ነው። እንደዚህ ማሂ ወታ ባትናገር፣ ማሂ ወታ እውነታውን ባታፈርጠው የሀይሚን ይሄን ሳቋን ይሄን ፈገግታዋን መቼም አናየውም ነበር። የተዳፈነ እሳት ውስጧን በራሷ በውስጧ አዳፍና እየተቃጠለች እሷ በር ዘግታ ስታለቅስ ኖራለች።